ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ከቀረጥ ነፃ የማይገቡ እቃዎች ምንድን ናቸው በሚል በተደጋጋሚ ጥያቄ ይደርሰኛል። ከቀረጥ ነፃ የማይገቡ እቃዎች እንዲሁም ከቀረጥ ነፃ ተደርገው ወደ ሀገር ውስጥ የሚገቡ እቃዎች ምን ምን ናቸው የሚለውን ግን ዛሬ በዚህ ፕሮግራም በዝርዝር የምነግራችሁ ይሆናል ማለት ነው። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ ቻናሉን like፣ share፣ subscribe እንዲሁም ደግሞ የ notification bell icon ኗን በመጫን ቤተሰብ መሆን ይችላሉ። በቀጥታ ወደ ዛሬው ፕሮግራሜ የምገባ ይሆናል ማለት ነው። እንግዲህ ወደ ሀገር የሚገቡ እቃዎች ላይ ከተጣለው ማህበራዊ ልማት ቀረጥ ነጻ የሚሆኑ እቃዎችን ለመወሰን የወጣ መመሪያ፣ መመሪያ ቁጥር 1023/2017 መሰረት አንዳንድ ወደ ሀገር ውስጥ የሚገቡ እቃዎች ከቀረጥ ነጻ አይሆኑም። አንዳንድ ንብረቶች ግን ከቀረጥ ነጻ ሆነው ይገባሉ። እነዚህ ከቀረጥ ነጻ እንዲገቡ የተፈቀዱ ንብረቶች ምን ምን ናቸው? ከቀረጥ ነጻ አይገቡም የተባሉት እቃዎች ምን ምን ናቸው የሚለውን አሁን በዝርዝር እንይ። በቅድሚያም ከቀረጥ ነጻ የሚገቡ እቃዎች ምን ምንድን ናቸው የሚለውን ከማየት እንጀምር። ለማህበራዊ አገልግሎት መስጫ ተቋማት ከውጭ ሀገር በእርዳታ የሚላኩ እቃዎች፣ በመንግስት ባለቤትነት ስር ያለ ወይም ለህብረተሰቡ ነጻ አገልግሎት የሚሰጡ የትምህርት ተቋማት፣ የጤና ተቋማት፣ የህፃናትን፣ የሴቶች፣ የአረጋውያንና የአእምሮ ህመምተኞችና የአካል ጉዳተኞችን መርጃ ድርጅቶች፣ በሰው ሰራሽና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች አስቸኳይ ጊዜ እርዳታ ለሚሰጡ ድርጅቶች ከውጭ ሀገር በእርዳታ የሚላኩ እቃዎች፣ እንዲሁም ኢትዮጵያ በፈረመቻቸው ዓለም አቀፍ ስምምነቶች ከቀረጥና ከታክስ ነጻ ሆነው ወደ ሀገር እንዲገቡ የተፈቀዱ እቃዎች ከቀረጥ ነጻ ሆነው ወደ ሀገር ውስጥ ይገባሉ። በሌላ በኩል በብሔራዊ ባንክ ወደ ሀገር ውስጥ የሚገቡ ሳንቲሞች፣ የገንዘብ ኖቶች ሀገር ውስጥ ከቀረጥ ነጻ ሆነው ይገባሉ ማለት ነው። ስለዚህ እነኚህ እቃዎች ከቀረጥ ነጻ ሆነው ወደ ሀገር ውስጥ ይገባሉ። ለማህበራዊ አገልግሎት መስጫ ተቋማት የሚውሉ በእርዳታ የሚላኩ እቃዎች እንዲሁም ደግሞ ለአካል ጉዳተኛ፣ ለአእምሮ ህመምተኛ፣ ለመርጃ ድርጅቶች የሚላኩ እቃዎች፣ በሰው ሰራሽና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች አስቸኳይ የሚደረግ እርዳታ እንዲሁ ከቀረጥ ነፃ ሆኖ ይገባል ማለት ነው። ነገር ግን እኚህ የተዘረዘሩ ከቀረጥ ነፃ እንዲገቡ እቃዎቹ በእርዳታ የተገኙ መሆኑን የሚያረጋግጥ የእርዳታ ምስክር ወረቀት፣ የእቃዎቹን ዝርዝር ዋጋ የሚያሳይ invoice፣ እቃዎቹ ለተገለጸው ዓላማ የሚውሉ መሆኑን የሚያሳይ የድጋፍ ደብዳቤ እንዲሁም ስለ እቃዎቹ አጠቃቀም ለገንዘብ ሚኒስቴርና ለጉምሩክ ኮሚሽን ሪፖርት የሚቀርብ መሆኑን የሚያረጋግጥ አግባብ ባለው መንግስት መስሪያ ቤት የተጻፈ የድጋፍ ደብዳቤ ያስፈልጋል። እነኚህም ማረጋገጫ ማቅረብ ያስፈልጋል እቃዎቹን ከቀረጥ ነፃ ሆኖ እንዲገቡ። ያለበለዚያ የትኛውም እቃ ከቀረጥ ነፃ እነኚህ ሰነዶች ካልተሟሉ ከቀረጥ ነፃ ሆኖ አይገቡም ማለት ነው። ነገር ግን እንደ መርህ ሊታይ የሚገባው በሰው ሰራሽና በተፈጥሮ አደጋ ውጭ ሀገር ወደ ሀገር ውስጥ የሚላኩ እርዳታ እቃዎች እንዲሁም ለታማሚዎች፣ ለአእምሮ ህመምተኞች፣ የአካል ጉዳተኞች መርጃ ድርጅቶች የሚላኩ እቃዎች ከቀረጥ ነፃ ሆነው የሚገቡበት ሁኔታ አለ፣ አስፈላጊው ሰነድ ከተሟላ ማለት ነው። ከቀረጥ ነፃ የማይገቡ እቃዎችስ ምን ምንድን ናቸው የሚለው ሲታይ ከ8 መቀመጫ በታች ያላቸው አውቶሞቢሎች እነዚህ እና የነዚህ መለዋወጫ እቃዎች በፍጹም ከቀረጥ ነፃ ሆነው ወደ ሀገር ውስጥ አይገቡም። እንዲሁም ባለ አንድ ወይም ባለ ሁለት ጋቢና ፒካፕ ተሽከርካሪዎች እና የእነዚህ መለዋወጫ እቃዎች በሙሉ ከቀረጥ ነፃ ሆነው ወደ ሀገር አይገቡም። ሌላው ደግሞ ለቢሮ አገልግሎት የሚውሉ እቃዎች፣ መሳሪያዎች ከቀረጥ ነፃ የማይገቡ እቃዎች ናቸው ማለት ነው። ስለዚህ በተለየ አውቶሞቢሎች ከ8 መቀመጫ በታች ያላቸው ባለ አንድ ወይም ባለ ሁለት ጋቢና ፒካፕ ተሽከርካሪዎች እነዚህም ከቀረጥ ነፃ ወደ ሀገር ውስጥ በፍጹም ሊገቡ አይችሉም። ለቢሮ አገልግሎት የሚውሉ እቃዎች፣ መሳሪያዎች ከቀረጥ ነፃ የማይገቡ እቃዎች ናቸው ማለት ነው። ስለዚህ በአብዛኛው ከቀረጥ ነፃ የሚገቡት እቃዎች ከእርዳታ ጋር ከተፈጥሮ አደጋ ጋር የሚላኩ እርዳታዎች ናቸው። ለሴቶች፣ ለአረጋውያን፣ የአእምሮ ህመምተኞች መረዳጃ ድርጅት የሚላኩ እቃዎች ብቻ ናቸው ከቀረጥ ነፃ ሆነው የሚገቡት። እነሱም አስፈላጊው ሰነድ ከተሟላ ነው። ነገር ግን ከ8 መቀመጫ በታች ያላቸው አውቶሞቢሎች፣ ባለ አንድ ወይም ባለ ሁለት ጋቢና ፒካፕ ተሽከርካሪዎች እና ለቢሮ አገልግሎት የሚውሉ እቃዎች፣ መሳሪያዎች ከቀረጥ ነፃ የማይገቡ እቃዎች ናቸው ማለት ነው። ይህንን እንድታውቁ ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።